ኖላዊቶችን እንደተለመደው ማለት ነው። የሀናና የእርግብ እንግዲህ እንደቀጠለ ነው ማለት ነው። ኖላዊት ላይ እንደምናያቸው ሀናም ስቅስቅ ብላ እያለቀሰች አባቴም ተወኝሳ ምን ላድርግ እያለች ነው ማለት ነው። ለቻናሉ አዲስ ከሆናችሁ subscribe፣ like በማድረግ ይግቡ ማለት ነው። ዛሬ እንግዲህ ኖላዊት ላይ እያየን እየተመለከትን ያለ ነው የወይዘሮ ሜላትና የወይዘሪት ሀና ጉዳይ እንደቀጠለ ነው ማለት ነው። እርግብም እንግዲህ ባዩሽ እንድትቀጣላት ትፈልግ ነበር ማለት ነው። አስቀጥታታለች ማለት ነው። ይሄም ደግሞ ሲያነሷትም የነበረው አሴርና ተምቹ ናቸው። ምክንያቱም አሁን ደግሞ የሚባሉትም ወደ ሲኦል የሚሄዱትም ደግሞ አሴርና ተምቹ ናቸው ማለት ነው። አሴርና ተምቹ በጊዜው በቦታው ነበሩ ማለት ነው። እርግብን ሲመታት ቁሞ እየተመለከቱ ነበረ። መቷት ሲሄድ እንግዲህ የቅላግ እንትን ሊያነሷት ሄደው ነበር ከወደቀችበት ማለት ነው። አንስቶ ይዟት ሄደው ተምቹ ወደ ቤቷ ይዟት ሄዷል። ምክንያቱም ቤተሰቦቿን ቀረብ ብሎ የሚያውቀው ቤቱን የሚያውቀው እሱ ስለሆነ እንደ ፍቅረኛ ስለቀረባት ማለት ነው። እሷ የምታውቀው ነገር የለም ማለት ነው። ይህንንም ያደረገችው ወይዘሪት ሀናን ለማስጠቆር ብላ ነበረ። ተሳክቶላታል። አንደኛው ድል። አሁንም ደግሞ አንደኛው እንደሚሳካላት 100% ምንም አልጠራጠርም ማለት ነው። ሀናም አባቷ ጋር የተጋጨችው እንዴት ብር ወሰድክ ትይኛለሽ ብሏት ነበር። እሰይ እንኳን ማረኩት ብሎ ተቆጥቷታል። ይህንንም ደግሞ እርግብን ተማምና እርግብ 50,000 ብር አባትሽ ተቀብሎኛል ብላ ለሜላትም ስለነገረቻት ሜላትም ጋር ደግሞ ቅር ሰላላት ሀናም ከዛ ቤት ቀርታ ነበረ። ሰላምም ሄዳ እየነገረቻት ነበር ማለት ነው። ለሰላምም ድጋሚ ያለቻት አባቷ ብር እንደወሰደ ከእርግብ ነው ማለት ነው። ሀና ግን የሆነች ፋራ ነገር ናት መሰለኝ። ፋራ ዝም ብላ ትፈራፈርብኛለች እንዴ! እንዴ አንዴ አጠፋሽ ድጋሜ ደግሞ አታጥፊ ሀና ብልጥ ሁኚ። ይኸው በገዛ እጅሽ አባትሽንም ወጥመድ ውስጥ አስከተትሽ። እነዛም ወንድሞች የምታያቸው እና ተምቹንም ደግሞ አንተን ውስጥ ከተርሻቸው ማለት ነው። አንቺ የመሰልሽ እርግብን ጓደኛ አድርገሽ ቀርበሽ በ system ይህን ሁሉ ነገር ስታስቢ ውስጥ አድርጋሽ ይህ ሁሉ ነገር ከስንት ጊዜ በኋላ የቀረብሻት ለምንድን ነው? ምንድን ነው ፈልገሽ ነው ሀና ማለት ነው። ሰላምን የመሰለሽ ጓደኛ እየለችሽ እርግብም ደግሞ አትሆንሽም ብላ ነግራሽ ነበር። ድንብላል ከዚህ በፊት ከእሷ ጋር ብትርቂ ይሻልሻል ብላሽ ነበር። አንቺ ግን እንኳን ልትርቂ ያውንሽ ዛሬ የሚያውንሽ ነገ የሚያውንሽ እና በዚህ የተነሳ ሀና እንግዲህ ባለ ታሪኳ ሀና ታሪኳ በገዛቿ ወጥመድ ትገባና በገዛቿም ደግሞ ማለቃቀስ ታመጣለች ማለት ነው። ከዚህ በፊት ያንን ሁሉ ታሪክሽን፣ ህይወትሽን፣ ማንነትሽን ያንቺ የሆነን ነገር የቀማች ሴት እንዴት አሁን ወደ አንቺ ህይወት ውስጥ ጓደኛ ታደርገኛለች ብለሽ ታስቢያለሽ? ጅልነትሽን ተጠቅማ ተጫወተችብሽ ማለት ነው። አንቺም ጅልነቴን ተጠቅመሽ እኔ እኮ የዋህና እንትን መስለሽ ነበር ያስጠጋሁሽ አለቻት ማለት ነው። ኧረ እባክሽ ይህንን ስታስቢ እንዲህ እንትን እላለሁ ብለሽ አስበሽ ነው ወይ ይህን የጠበቅሽው ለምንድን ነው ብላ እሷም መልስ ሰጥታለች ማለት ነው። እርግብ አድብሽ ካልተቀመሽ እያንዳንዷ ነገር ያንቺ የሆነሽ ነገር እቀማሻለሁ ብላታለች ማለት ነው። ሰላምም ደግሞ አገር ሰላም ነው ብለሽ ትተኛለሽ ወይ ሀናን አባረሽ እንደዚህ አይነት አልጋ ላይ አንቺ ልተኝ ነው ወይ ብላ ከእርግብ ጋር ይጣላሉ ማለት ነው። እርግብ ደግሞ ሀና እንግዲህ ከዚህ ቤት መንቅሬ ጥያታለሁኝ፣ ተራው ያንቺ ነው፣ ሰላም ብትጠነቀቂ ይሻልሻል ትላታለች። እንዴ አንቺ ምን አባሽ ልታመጪ ነው በማለት በመጨቃጨቅ አንገቷን አንቃ ትይዛታለች ማለት ነው። እርግብ እንግዲህ ሰላምን ታንቃታለች ማለት ነው። ምን ይፈጠራል ብላችሁ ታስባላችሁ? እያንዳንዱ ነገር ይሄን ሁሉ ስለተነቃብሽ ነው እንዲህ የሆንሽ ያለሽው ብላ ተቆጥታት ነበር ማለት ነው። በቅርብ ጊዜም ደግሞ እውነት እውነት ነው ስለማይደበቅ ሁሉን ነገር እናያለን ብዬ አስባለሁ። የሀና ቤተሰቦች ሜላትን ብትሆን ግን በዚህ ልክም ሜላትም እርግብን እያመነች ሀናን እያስወገደች እንደ ሁላችንም አይተን ተገንዝበናል። የሀና ቤተሰቦች እስካሁን ድረስ የሚያውቁት ነገርም ባይኖርም እሷ ግን አላመነችም። ሁሉም አምኖ ተቀብሏታል። ሀናን ያላመነቻት ሜላት ናት ማለት ነው። በቅርቡም ደግሞ እንደምታምን ተስፋ አለኝ ማለት ነው። የሀና ቤተሰቦች እንግዲህ ይቅርብሽ ብለዋትም ነበር። ሀናም ትቼዋለሁ ትላለች። ምክንያቱም ያን ሁሉ ረስቼልሽ እኮ እርግብ ጓደኛ አድርጌ ተቀብዬሽ ነበር፣ ግን አንቺ መጥፎ ነገር እየሰራሽ ነው ከጀርባዬ አለቻት ማለት ነው። እሷም ደግሞ ኧረ እባክሽ ያን ሁሉ ካረኩሽ በኋላ ወደ ህይወት መተሽ እንድገቢ ያምርሻል እንዴ? ገና ያንቺ የሆነ ነገር ቤቱን በስሜ አዞራለሁ፣ ገና መቼ አልጨረስኩም። እናም ደግሞ ለተምቹ ትጠራውና እያንዳንዱ ነገር ዛሬ ደስ ያለሽ ይመስላል ይላታል። ተምቹም በጣም ነው ደስ ያለኝ፣ ያቺ ሀናን ታውቃታለህ ትለዋለች። አዎ ይላታል። እንዴ ቆይ ሀናም የት ነው የምታውቃት? የት ነው የምትተዋወቁት? ትለዋለች ማለት ነው። አረ አልኩሽ እንዴ ማለት ያስተዋውቃለሁ ስላልሽኝ ነው እንጂ እኮ ታውቃታለሁ ይላታል ማለት ነው። እሱም እያጭበ እንትን እያላት ማለት ነው። ከዛ እያንዳንዷ ነገር ከሀ እስከ ፐ ትነግረዋለች። እዛ ቤት እንዴት እንደገባይ፣ እዛ ቤት እነዛ ሰዎች ቤተሰቦቿ እንዳልሆኑ እያንዳንዷ ነገር ትነግራለች። ያንንም እያንዳንዱ ነገር ትነግረውና እሱም ደግሞ ግርም ይለውና በሀና ላይ ምን ምን እንደምታረግ፣ ሀናን ምን እያረገቻት እንደው፣ እዛ ቤት ውስጥ ተልካ እንደገባች፣ እሷ መስቀልና ፎቶውን የሀና እንደሆነ ብቻ ባዩሽ አሰርቃ እንደሰጠቻት፣ ማን ሰርቆ እንደሰጣት አታውቅም። እሷ የምታውቀው ከባዩሽ ተቀብላ ሀናን ማሰቃየትና የሀና የሆነን ነገር መውሰድ ነው። እዛ ቤት ውስጥ ያስገባቻትም እንትና ባዩሽ እንደሆነ ነገረችው እንጂ እኔ የማውቀው ታሪክ የለም ትለዋለች። እሱም ደግሞ እንደዛ ነው እንደ እያለ ግራ ይገባውና እሺ በቃ ይላታል ማለት ነው። ይህን ነገር እያደረገች ያለችው እንግዲህ እርግብ በዚህ በእንትና በሀና ነው። እሱም ደግሞ በቅርብ ቀን እያንዳንዱ ነገር ደርስበታለሁ እያለ ላጎቱም ደግሞ ሂዶ ተሰብስበው እያወሩ አቶ ኖላዊትም ከሀና ጋር ተጣልቶ ስለወጣ መጠጡን እየጠጣ በጣም ተበሳጭቶ ስለነበር እያረጋጉት ነበር። ሽባው ዛሬ በጣም እየጠጣ ነበረ ይለዋል አሲር ተምሹ ማለት በሀና ተናዶ ሀና ምን አደረገ እንዲህ እርግብ እያቃጠለቻት ነው ይለዋል ማለት ደግሞ እርግብ ምን አረገ ይችን ፋራ ተመልከት። አሁን መልሳ ደግሞ ሱቋ እየሄደች ነው፣ ወደ እንትና ወደ እርግብ ሱቅ እየሄደች ነው። ይች ልጅ አድባ አትቀመጥም እንዴ ይለዋል ማለት ነው። ከዛም ተነስተው ተከትለዋት ይሄዳሉ ማለት ነው። አቶ ኖላዊትም ሲሰማ ደነገጠ። ከዛ ተምቹም ደግሞ በቃ ይህንን ብላ ነው የነገረችኝ እና እስከ ዛሬ ለምን አልነገርከንም ይሉታል። በቃ ተዊ ብሎ ትቷቸው ይወጣል ከስብሰባው ላይ። ከዛ አንተ ዶባ ላይ ይለዋል አጎቱ። አትጥሩኝ ብሎ ተናዶ ይወጣል። ምክንያቱም እርግብን እያንዳንዷ ነገር የምታደርገውን ነገር ስለነገረችው እሱ ግን የቀረባትም ለማጣራትና ማን እንደሆነች ማናት ምንድናት የሚለውን አጣርቶ ለማምጣት ነበረ። እሱ ልጁ ግን ስናየው ወደ ፍቅር እየገባ ነው መሰል። አሁን ላይ በጣም ከባድ ችግር ውስጥ ወጥመድ ውስጥ ገብተዋል። ሀናና እርግብ ባመጡት ጦስ ይኸው በስተመጨረሻ አሲርም ደግሞ እንደዚሁም ተምቹም ወደ ሲኦል ገቡ። ቪዲዮን ከወደዳችሁት like፣ share፣ subscribe ያደረጋችሁ።